ጓደኞቼ መጥቻለሁ። የምላችሁ ፀጉሬን ታጥቤ ብዬ አምሮበት መጥተናል እና እንግዲህ እስከ ግማሽ ድረስ ሰርቼ ጨርሼዋለሁ። ግን ይሄን ነገር ስትጠቀሙ ከወዲሁ የምነግራችሁ ነገር ከቤት እንዳትወጡ፣ ከሰው ጋር እንዳትገናኙ። ለምን ውሃ ነው ይወርዳል በዚህ ምናምን፣ ከዛ ላይ ሽታው ቅመም ቅመም ስለሚሸት ያ አይረብሽም፣ ግን ለሰው ጥሩ አይመጣም ማለት ነው። በተረፈ ግን ቪዲዮን እስከ መጨረሻው እዩት። ከወዲሁም ማሳስባችሁ ነገር ቢሆን ለበቀደሙ ቪዲዮ ለተፈጠረው ስህተት በጣም ይቅርታ ጠይቃለሁ። ቪዲዮውን እዚህ ቪዲዮ ላይ አካትቼላችኋለሁ። Edit ሳረግ ስለረሳሁት ነው፣ በተደጋጋሚ ተናግሬያለሁ። Comment ላደረጋችሁልኝ በጣም አመሰግናለሁኝ። በተረፈ አዲስ ደግሞ ቪዲዮ ለምታዩት የቅባቱን አሰራር ብቻ ነው እዚህ ጋር የምታዩት። አጠቃቀሙን ከፈለጋችሁ comment ላይ link ኡን አስቀምጥላችኋለሁ። ወደ ቪዲዮ። ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ሰላም ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ። በተረፈ በቀደም በለቀኩት ቪዲዮ ዋናውን አልፖሰትኩትም እና በጣም ይቅርታ። ለየብቻ ቆራርጬ ስለቀረጽኩት edit ውስጥ ሳስገባ ረስቸው ነው። በጣም ይቅርታ። እኔ ራሱ ትክክል ነኝ ብዬ አስቤ ነበር። Edit ካረኩ በኋላ ቪዲዮውን አላየሁትም። እናንተ ስታወሩ ነው እና comment ላይ ስትጽፉልኝ ነው ያየሁት እና በጣም ይቅርታ። እና በዚህ ቪዲዮ አስገባላችኋለሁ፣ ታዩታላችሁ። በተረፈ ደግሞ አዲስ ለሆናችሁ እና የባለፈውን ቪዲዮ ለምትፈልጉ comment ላይ አስቀምጥላችኋለሁ አጠቃቀሙን ማለት ነው። እና በተረፈ ዛሬ spray ይዤላችሁ እመጣለሁ። ጸጉራችንን ቀለል ባለ ነገር የምናሳድግበት ማለት ነው። እዚህ ጋር ቅርንፉድ አለኝ፣ ጥቁር አዝሙድ፣ ሩዝ አለኝ፣ rosemary ነው፣ አብሽ፣ እዚህ ጋር ኮኮናት አለኝ። ጊዜ ስለሌለኝ አላጥኩትም። ስትጠቀሙ ልጣችሁ ተጠቀሙ። እና እዚህ ጋር ሽንኩርት እና ይሄ ቅጠል አለኝ። ስለዚህ እነዚህን አንድ ላይ እንቀላቅላቸውና እዚህ ጋር ውሃ አዘጋጅቻለሁ ጋዜ ላይ ማለት ነው። እንዲንተከተክ እናደርገዋለን። ቪዲዮ እንዳይረዝምባችሁ ከ10 ደቂቃ እስከ 10 ደቂቃ ድረስ ትንሽ ቢንተከተክ አሪፍ ነው። እና እዚህ ጋር በቀደም ቅባት የሰራሁበት ሮዝመሪ ነው ነበረ፣ አልጣልኩትም። እዚህ ጋር ጨመርኩት ማለት ነው። ምክንያቱም ምንም አይበላሽም፣ በዘይት ብቻ በቅባት ብቻ ስለነበረ ደግሞ በጣም ነው የሚጠቅመው እዚህ ላይ ማለት ነው። ሮዝመሪ ነው መጀመሪያ ብዙም አልጨመርኩም፣ በትንሽ ነበር የጨመርኩት። ይሄን እንደምጨምረው ስላወቅኩ ማለት ነው። እና ጓደኞቼ ይሄው እንግዲህ ቀቅዬ ጨርሼ ውሃው እየቀዘቀዘልኝ ነው። እዚህ ጋር ነጭ ሽንኩርት ከትፌ አስቀምጫለሁ። እዚህ ጋር ማስቀምጥበት እቃ ላይ እጨምረዋለሁ ማለት ነው። እዚህ ደረጃ ከዛ ይሄኛው ይቅርታ ይህ እንደዚህ ሆኗል ማለት ነው። ብዙም አልቀዘቀዘምም፣ ብዙም ትኩስ አይደለምም ማለት ነው። ስለዚህ እዚህ ጋር አጠለዋለሁ። ሽታው ደስ እንደሚል አትጠይቁኝ። እና ጓደኞቼ ይሄው ይሄን አጥልሌ ጨርሻለሁ። ይዩት እዚህ ጋር እንደዚህ ሆኗል። አሁን ፍሪጅ አስገባዋለሁ። ነጭ ሽንኩርቱን already እዚህ ውስጥ ነው የከተትኩት ማለት ነው። አብሮ እንዲበስል አልፈለግኩም። ስለዚህ ፍሪጅ ውስጥ እስከፈለጋችሁት ቀን ማቆየት ትችላላችሁ። አይበላሽም ፍሪጅ ውስጥ ካስቀመጣችሁት። ከዛ ውጭ ግን ይሄ የሽንኩርቱ ሽታ ምናምን በቃ ምንም ነገር የለም ማለት ነው። የዚህ ሽታ በስመ አብ እንዴት ደስ እንደሚል አትጠይቁኝ ማለት ነው። ይህንን ይመስላል ይሄኛው። በተረፈ ደግሞ ስቀባ አሳያችኋለሁ ማለት ነው።
ሰላም ሰላም ጓደኞች፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ንጹህ የሮዝሚኖ ቅባት ስሪልን አላችሁኝ ማለት ነው። ይሄ የደረቀ ሮዝመሪኖ አለኝ እና የሚበቃችሁን ያክል ጨምሮ፣ እኔ ትንሽ በርከት አድርጌ ነው መስራት የፈለግኩት። ይህን ያክል ይበቃኛል። እና እዚህ ጋር ደግሞ የቅመማ ቅመም መፍጫችን አለና በዚህ ፈጨዋለሁ። እና ጓደኞቼ ይኸው የቅባቴን መስሪያ ድስት ይዤላችሁ መጥቻለሁ። ለምንም ነገር የማንጠቀመው ነው ማለት ነው። የኔ ቅባት መስሪያ ብቻ ነው። እና እዚህ ጋር ሮዝመሪኖ ጨምሬያለሁ። የፈጨሁትን ሮዝመሪኖ እንዳያችሁት ድቅቅ አድርጌ ፈጭቼዋለሁኝ። ከዛ ቅባት ይህንን ኮኮናት ነው የምጠቀመው። እናንተ የምትጠቀሙትን ቅባት ማድረግ ትችላላችሁ፣ የፈለጋችሁትን ፀጉራችሁ የሚስማማ ቅባት ማለት ነው። ዘይት ዘይቱንም ከተስማማችሁ ማድረግ ትችላላችሁ። ረግቷል ትንሽ አያችሁት። አሁን ብርድ ስለሆነ ረግቷል፣ ማቅለጥ አለብኝ ማለት ነው። ከቻልኩኝ እስኪ ሞክራለሁ። ቆይ እስኪ የሚከፈት ከሆነ ልሞክር። እናንተ የሚመቻችሁን ቅባት ማድረግ ትችላላችሁ። የምግብ ዘይት የሚመቻችሁን ከሆነ መጠቀም ትችላላችሁ። ልከፍተው ብዬ ነበር እምቢ አለኝ፣ ግን already እንደዚህ እየወጣልኝ ነው እና ብዙም ችግር የለውም። እና የሰሊጥ ዘይት ካላችሁ ብቻ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ይሄን ግዴታ ይሄን ብቻ መሆን የለበትም ለማለት ፈልጌ ነው። ሌሎች የ coconut oil ኦችም አሉ፣ እነሱ መጠቀም ትችላላችሁ። እና አሁን ድስቴን ጋዝ ላይ ጥለዋለሁ ማለት ነው። በነገራችን ላይ እናንተ እና ይሄ ጓደኞቼ ድስቴን ጋዝ ላይ ጥጄዋለሁ። እሳቱን በጣም መቀነስ አለባችሁ፣ በጣም ማለት ነው። ከቻላችሁ አሁን እኔ ስለቸኮልኩኝ ስራም ስላለብኝ እንደዚህ ተጠቀምኩኝ እንጂ በ steam ን ማብሰል ትችላላችሁ። የሆነ በኒከል ነገር ቅባቱንና ሮዝመሪኖውን አድርጋችሁ ከዛ መጥበሻ ላይ ወይም ድስት ላይ ውሃ ጋዝ ላይ አድርጋችሁ እየተንተከተከ ውሃው በ steam ኡ እዛ ላይ የሚንተከተከው ውሃ ላይ መጨመር ትችላላችሁ ማለት ነው። የሚንተከተከው ውሃ ላይ በኒኬል አድርጋችሁ ወይም ይህን አሰራር ሌላ ቀን እነግራችኋለሁኝ። በኒኬል አድርጋችሁት ቅባቱንና ሮዝመሪኖውን የሚንተከተከው ውሃ ላይ እስከ ኒኬሉ ቁጭ ታደርጉታላችሁ። ከዛ ያው የተወሰነ ረዥም ደቂቃ ይወስዳል እንጂ ከ10 እስከ 15 ደቂቃ እስከ 20 ደቂቃ ይወስዳል እንጂ በዛ ማድረግ ትችላላችሁ። ግን እንደዚህ ብትሰሩት በጣም አሪፍ ነው። Fresh ኡን ካላችሁ fresh ኡን ተጠቀሙ። ሮዝመሪኖ fresh ኡ ካላችሁ መፍጨት አይጠበቅባችሁም። ሽምጥጥ አድርጋችሁት መስራት ትችላላችሁ። እና በተረፈ ውዶቼ በጣም ነው የምትወዱት። ለጸጉራችሁ እድገት፣ ለልስላሴ በጣም ምን ብዬ ልንገራችሁ። በዛ ላይ ሽታው ራሱ አይረብሽም። በጣም ነው ደስ የሚለው ማለት ነው። እኔ ትንሽ በርከት አድርጌዋለሁ። ይህን ያክል ማብዛት አይጠበቅባችሁም፣ ግን በጣም ነው የምፈልገው ሮዝመሪኖውን እንዲበዛ ማለት ነው። እና ለዛ ነው ያበዛሁት። በደንብ እየተንተከተከ ሲመጣ እንደዚህ አረፋ እያወጣ ነው እና አሪፍ ነው በጣም። ጋዙን ግን መቀነስ ይኖርባችኋል ማለት ነው። ብዙም ደግሞ አታቆዩትም። ቢያንስ ከ5 እስከ 7 ደቂቃ ምናምን ነው ጋዝ ላይ መቆየት ያለባችሁ። ከዛ ግን ሳታጠሉት ታቆዩታላችሁ። ቢያንስ ለአንድ ቀን ወይ ለ2 ቀን ከቻላችሁ ማለት ነው። ባታጠሉት መርጣለሁ፣ በደንብ ከቅባቱ ጋር እንዲዋሃድ ማለት ነው። እና ጓደኞቼ አሁን ጋዜን አጠፋለሁ ማለት ነው። በቅቶታል already። አረፋውም እንደምታዩት መጧል ማለት ነው፣ ጠፍቷል። ስለዚህ ያክል ከተንተከተከ ይበቃዋል። ቅዝቅዝ ሲልልን ወደ መጠቀሚያችን እንገለብጣለን። ሰላም ሰላም ጓደኞቼ፣ እንግዲህ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe አድርጋችሁ like አድርጋችሁ ግቡ። Spray አልቋል። በጣም በጣም ነው ፀጉር የሚያሳድገው በነገራችን ላይ። በተረፈ እዚህ ጋር መቀቢያዬን እያዘጋጀው ነው። በቀደም የሰራሁትን የሮዝመሪኖ ቅባት እየጨመርኩ ነው። እዚህ ውስጥ ቀላቅዬ ነው ከቅባት ጋር የምቀባው። እናንተም ከሚመቻችሁ ቅባት ጋር ቀላቅላችሁ ተቀቡ። ስለዚህ ሮዝመሪኖ ቅባት ደግሞ የእውነት በጣም ነው ደስ የሚለው። እኔ እንጃ አላውቅም፣ ቃላት የለኝም።
እና በቀደም ደግሞ በሰራሁት ስህተት፣ በነገራችን ላይ comment የኮመታችሁ ልጆች በጣም አመሰግናለሁ። ቪዲዮ ቆራርጬ ስለምቀርጽ edit ውስጥ ሳስገባው already ያስገባሁት መስሎኛል፣ ግን ረስቼዋለሁ ማለት ነው። አላስገባሁትም። Edit ካረኩ በኋላ መጀመሪያ ላይ ትክክል ነኝ ብዬ ስላሰብኩኝ edit አድርጌ ካወረድኩ በኋላ አላየሁትም ማለት ነው። ቀጥታ ነው የ post ኩት። ከዛ comment ላይ ስጽፍ እንደውም አንዷ ላይ መለስኩላት አለ ምናምን ብዬ፣ ከዛ ደግሞ አንደኛዋ ስደግም ተጠራጠርኩ እና ገብቼ ሳየው ዋናው ነገር የለም። Already ወደ 3 ደቂቃ ምናምን ነው ቀረጻ የነበረው ስሰራ፣ ግን የለም እና በጣም ይቅርታ ጠይቃለሁ። እሱን ቪዲዮ አሁን እዚህ ላይ post ላችኋለሁ፣ በትዕግስት እዩት ማለት ነው እስከ መጨረሻው። ቪዲዮ ትንሽ ሊረዝምባችሁ ይችላል ከዚህኛው ጋር ሲቀላቀል፣ ግን በጣም ይቅርታ ጠይቃለሁ። እንግዲህ ለሰራው ስህተት ከሰው ስህተት ከብረት ዝገት አይጠፋም ይባላል እና ስለዚህ በጣም ይቅርታ ጠይቃለሁ። ቪዲዮውን እንደ አዲስ የምታዩት ሰዎች የቅባቱን አጠቃቀም comment ላይ link ኡን አስቀምጥላችኋለሁ። በቀደም የለቀኩትን ቪዲዮ እዛ ማየት ትችላላችሁ። ከዛ ውጭ ግን አሰራሩን ዛሬ እለቅላችኋለሁ ማለት ነው። እንግዲህ ቅባት መቀባት የሚያቅተው ያለ ይመስል ቅባት እንደሚያዘጋጁ አዘጋጅቼ ዋናውን አሰራር ሳል post አጠቃቀሙን ብቻ ነው የ post ኩትና በዚህ አጋጣሚ ቲክቶክ ላይም ዩቱብ ላይም ያሳወቃችሁ ልጆች በጣም አመሰግናለሁ። እውነት ለማውራት አላየሁትም ነበረ ማለት ነው። በዚህ ቀላቅየዋለሁ ቅባቱንና spray ውን ማለት ነው። ሽታው በጣም ነው ደስ የሚለው። የነጭ ሽንኩርቱ ሽታና የቀይ ሽንኩርቱን ሽታ በጣም የሚያጠፋው ያ ቅጠል የሚባለው ስሙን ረስቼዋለሁ። እሱ በጣም ነው የሚያጠፋው እና በጣም በጣም ደስ የሚል ሽታ ነው የሚኖረው። አይረብሻችሁም በፍጹም ማለት ነው። ነጭ ሽንኩርትና ቀይ ሽንኩርት እንግዲህ እንደምታውቁት ይረብሻል። ውዶች አሁን እንደዚህ መቀባቱ በደንብ ቆዳችሁን በደንብ አስነኩት ስትቀቡ ማሳጅ አድርጉት ምናምን። ከዛ ለ2 ሰዓት ለ1 ሰዓት ያኔ እንዳላችሁ time ለ2 ሰዓት ምናምን ብታቆዩት በጣም አሪፍ ነው። ከዛ ውጭ ግን ካልቻላችሁ ለ1 ሰዓት እንዲሆን አቆይታችሁ ታጠቡት ማለት ነው። እንደዚሁ እንዳታስቀምጡት ሰው ጋር ምናምን እንዳትቀርቡ። ቅመም ቅመም ስለሆነ የሚሸተው የሚረብሽ ሽታ አይደለም ያለው። በነገራችን ላይ ግን ያው እዚህ ሀገር በተለይ አረብ ሀገር የምትኖሩ እህቶቼ ሽታ እንደሚረብሽ ታውቃላችሁ እና ለዛ ስለሆነ ነው። ለፀጉራችሁ በጣም አሪፍ ጠቃሚ ነው። ግን ደግሞ ሰው እንዳይረብሽ የራሳችን ውበት እንጠብቃለን ስንል ሰው እንዳይረብሽ መጠንቀቅ አለብን ማለት ነው። አሁን የእረፍት ሰዓቴ ነው የተጠቀምኩት ያለሁት። በደንብ ንክር አድርጉት ፀጉራችሁን በደንብ እና ውዶቼ እንደምታዩት በደንብ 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 ጨምሬበታለሁ እስኪ በቃው ድረስ። የአንደኛው አልቆ እንግዲህ ቪዲዮ እንዳይረዝምባችሁ ብዙም edit እንዳያስቸግረኝ ጊዜም ስለሌለኝ ቆም አድርጌው ነበር እንጂ በመሀል በደንብ ጨምሬበታለሁ። እንደምታዩት በደንብ ጨምሩ። እዚህ ጋር ማሳጅ በደንብ ስሩት። ከተቀባችሁ በኋላ በደንብ ማሳጅ አድርጉ። ዋናው ነገር ለፀጉራችን የሚጠቅመን ነገር ማሳጅ ማድረጉ ነው እና ማሳጅ ማድረግ ያስፈልጋል ማለት ነው። ቅዝቅዝ ነው የሚለው ደግሞ ፍሪጅ ውስጥ አድርጌዋለሁ። እንግዲህ እንደምታዩት ፍሪጅ ውስጥ አድርጌዋለሁ እንደነገርኳችሁ። ሽንኩርት ነጭ ሽንኩርቱን ከጨመርኩ በኋላ ቅዝቅዝ እንዲል ፍሪጅ ውስጥ ነው ያደረኩት እና ቀዝቅዟል። አናቴ ላይ ቅዝቅዝ ነው የሚለው እና በጣም ደስ ይላል። እና ውዶቼ እንደዚህ ዝፍቅ ዝፍቅ አድርጌዋለሁ። ብታምኑ ባታምኑ ይሄድ ነጭ ሽንኩርቱ ብቻ ነው የቀረው ማለት ነው። በደንብ ነው የተጠቀምኩት። ምክንያቱም እንደዚህ ነው ማድረግ ያለባችሁ። እዚህ አካባቢ ላይ ፀጉራችሁ የሚሸሽባችሁ ልጆች ምናምን በደንብ እንዲበቅል እዚህ አካባቢ በደንብ ቀብታችሁ ማሳጅ ማድረግ አለባችሁ። በተረፈ ፀጉራችሁ በደንብ በደንብ ንክር ማለት አለበት ማለት ነው። በደንብ ያው ይህን እንደዚህ ስትቀቡ ሽንት ቤት ብትሆኑ አሪፍ ነው። ምክንያቱም ያ የሚፈስ ስለሚኖረው ውሃ ስለሆነ እንዳያስቸግራችሁ ሽንት ቤት ሁኑ ማለት ነው። ስለዚህ በስመ አብ ሽታው የእውነት ስነግራችሁ ሞክሩትና ከዛ ትነግሩኛላችሁ። ሽታው የሚረብሽ እንዳይመስላችሁ በጣም ደስ የሚል ሽታ ነው ያለው። የነጭ ሽንኩርቱና የቀይ ሽንኩርቱ ሽታ በፍጹም የለም እዚህ ጋር ማለት ነው። እዛ በደንብ ማሳጅ መስራት በጣም አሪፍ ነው ለሁሉም ነገር፣ ለፀጉራችን በደንብ ማሳጅ ማድረግ ከምናደርግለት treatment ምንም የማይተናነስ እንደውም የሚበልጥ ነው ማለት ነው ማሳጅ ማድረግ። እና ሁሉን ነገር አድርገንለት ማሳጅ ካላደረግነው مافي فايدة፣ ትርጉም የለውም ፀጉራችን። እና ያው እኔ እንደነገርኳችሁ በመሀል ስለማቆመው ነው እንጂ እንደዚህ ማሳጅ ማድረግ አለባችሁ። ፀጉራችሁ የሆነ ነገር ከቀባችሁ በኋላ እንደዚህ ማሳጅ ማድረግ አለባችሁ። ውዶች ይሄ እንግዲህ ተቀብቼ አበጥሬ ምናምን ጨርሻለሁ። ከቻላችሁ እንደዚህ ቁጥጥር ስሩት። እኔ ግን እንደዚህ ማድረግ መርጫለሁ ማለት ነው። ከዛ እንደዚህ ካስያዛችሁ በኋላ ያ ትንሽ ያስቸግራል ውሃው ምናምን ስለሚወርድ ግን ሻሉት ማለት ነው። ቪዲዮ ሊረዝም ይችላል እንግዲህ በትዕግስት ውዶችዬ። ለማንኛውም እንግዲህ ምንም ማድረግ አልችልም። አንድ ጊዜ ተሳስቼ ያለው ማለት ነው። ለቀጣዩ በደንብ አስተካክላለሁ እና እንደዚህ አድርጌው ለ2 ሰዓት ያክል እጠብቀዋለሁ። ታጥቤ ደግሞ ምን አይነት ወዝ እንዳለው አሳያችኋለሁ። Bye bye። እና ጓደኞቼ ይኸው መጥቻለሁ ማለት ነው። ታጥቤ ጨርሼ ምናምን እንደዚህ አምሮበት መጥቻለሁ። ገና መታጠብኩ ነው። ቅባት አልቀባሁትም በነገራችን ላይ። እና ይህን ደግሞ እንደዚህ ነው ጸጥ ያደረገው። እና ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። የነበራችሁን ጓደኞቼ share እንደራረግ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።